ሰላም ሰላም፣ የተከበራችሁና የተወደዳችሁ የሮማን ቻናል ተከታዮች በሙሉ እንደምን አላችሁ? ሁላችሁ ሰላም አማን ናችሁ? እኔ ያለው እግዚአብሔር ይመስገን። ይስፋ ለመድኃኔዓለም። ቻናሌን አዳዲስ የሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። Subscribe ስታደርጉ በደውል ላይ አድርጎት ማለት ነው። ሀሳባችሁን ደግሞ በ comment ላይ አስቀምጡት ማለት ነው። ዛሬ አንዳንዶች ነገሮችን ያየንን ነገሮችን ለማውራትና ለመወያየት መጥተናል ማለት ነው። እሱንም ሀሳባችሁን በ comment ላይ ግለጹት ማለት ነው። እኔም ደግሞ እንደ የራሴን ሀሳቡን ያየሁትን ነገሮችን እቀርጽላችኋል፣ ሀሳቡን እሰጣችኋለሁ። እንግዲህ ባለቤቱ ቪዲዮዎቹ ምናምን እለቅላችሁ ነበረ። እዚህ ጋር ትንሽ የኔ እንትና ስለማይፈቅደው በራሴ ብቻ ስለሆነ ትንሽ እስከዛ ድረስ እንግዲህ በራሴ ሀሳብ ነው። ዛሬ አጋጣሚ ዱባይ ላይ ወንድማችን እንደምትመለከቱት ትንሽ ያመዋል። የኔ እንግዲህ ስደት ብዙ ነገሮችን ያደርጋል እና ትንሽ አይምሮ የተነካ ይመስለኛል እንጂ ጤናማ ሆኖ እንደዚህ የሚሆነው አይመስለኝም። ትንሽ የአይምሮ ችግር ነገሮቹ አለው ብዬ አስባለሁ። እሱም እንግዲህ ያው ሌላ ሰው ቢሆኑ ወደ ጸበል ይወሰድ ነበረ። እሱ ደግሞ እምነቱ ሌላ ስለሆነ ጸበል ሂድ ማለት ትንሽ ለሁሉም ሰው ይከብዳል። መውሰድ ስለማይቻለው ማለት ነው። እንግዲህ እግዚአብሔር ደግሞ ሰላሙን ጤንነቱን ይመልስለት ነው የምንለው ማለት ነው። በጣም ጎበዝ ልጅ ነው። ግን አድያችሁ እንግዲህ ብዙ ብዙዎቹ ልጆቹ ወንድ ልጅ ሲናደድ ንዴት ሲመጣ የሚሄደው መጠጥና ወደ ማጫስ ነው። እንደዚህ ወንዶቹ ትንሽ ስትናደዱ ወደ መጠጥና ወደ ጭስ ነገሮቹም እንዳትጓዙ ማለት ነው። ያው ወንድማችን እኔ አንዳንድ ጊዜ እጁ ምናምንም ተቆራርጦ ነበረ። በምን እንደሆነ አናውቅምና በምን ነገር እጁ እንደዛ ሲቆራረጥ ነበረ አይታችሁ ነበረ። ብዙ ኢትዮጵያ ደግ ደጎቹ በጣም መልካም መልካሞቹ ሲረዱት ሲያግዙት ሲለውጡት ነበረ። ተለውጦ ነበረ። ምን ብሎ ነበረ። ግን እግዚአብሔር ደግሞ አሁን ደግሞ ስራና መጠጡ አብሮ አልሄድም ማለት ነው። ያው መጠጥ በነገራችን እኔ በብዙ ጊዜ እናገራለሁ። መጠጥ ቀስ በቀስ ነው እንትን የሚያረጋችሁ ማለት ነው። ጭልጥ የሚያደርጋችሁ ማለት ነው። ቀስ እያለ እያጫወታችሁ ምን እያለ ነው መጠጥ አይምሯችሁን የሚነካ እንትና የሚላችሁ ማለት ነው። ግን ትንሽ በጣም ከባድ ነው፣ የሚከብድ ነገር ነውና በቄ በጣም ነው የተናደደና አለቀሰ። በቄም ያው ያለቀሰ እና የተናደደው በነገራችን አይምሮ ትንሽ ችግር ስላለበት ተናዶ ስለሰደበው ስድቡ ስላላሰበ እና አንዳንድ ጊዜ ከነሱ አሁን ምንድነው የምትማሩ? በቄ ቢሆንም ምን ማድረግ ያለባችሁ ሰው ትንሽ ነገር ስናገራችሁ በ comment ና በውስጥ ገብቶ የምናገራችሁ አንዳንድ ሰዎች ተናገር ተናገር የሚሉ ነገር የሚፈልግ ሰዎች አሉ። በአሁኑ ጊዜ ደግሞ በጣም ሰው ልጅ ነገር ነው እንጂ የምፈልገው እናንተ መልካም ደግ ደጎቹ ሰርታችሁ እንድታድጉ አይፈልጉም አብዛኛዎቹ፣ አንዳንዶቹ ማለት ነው፣ ሁሉም ሳይሆን አንዳንዶቹ። ስለዚህ ለዛ ሰው መልስ አለመስጠት፣ መልስን አለመስጠት እኛ አሁንም እንደምትገርሙ ማለት ነው። በቃ ሰው ራሱ ውስጡ ድሮ ተብሎ የተናገረው በንዴት ምስጢሩ ሊያወጣ ነበረ። የሚገርማችሁ ሀዊ መሄዳ ውጣ ብሎ በግድ ገፍትሮ እንዲወጣ ባያስደርጉ ኑሮ የዛሬ የፖለቲካ ንክ የነበረውበትን እንደገና አዳዲስ አዲስ አዲስ አድርጎ አጀንዳ አድርጎ የፖለቲካ ንኮች ነገሮች ሊያወጣ ነበር። ስለዚህ ሰው እንድትናገሩና እንድታወሩ ስለሚያደርጋችሁ እናንተ ከእንደዛ ነገሮቹ መጠንቀቅ አለባችሁ። አንድ ሰው በጣም ተናግሮ ወጥታችሁ እንድትናገሩ የሚያስገፋፋችሁ ነገሮቹ፣ ቃሎቹ እንድትናገሩ የሚያደርጋችሁ ነገር ከሆነ እናንተ ተቆጠቡ። ለምንድን ነው እንደዚህ ሊለኝ የቻለ የሰው ብላችሁ ንቃችሁ ማለፍ ነው። እናንተ አሁን ለምሳሌ እሱ ተሰደበሽ፣ ተሰደበ፣ ታሞለጭ፣ ምን ሆነ፣ ተለጠፈ ግንባሩ ላይ የተሰደበው ግንባሩ ላይ አነበበ ለተሳዳቢው እንዲሁ ለተሳዳቢው ነው። Just እንደ ወንዝ ውሃ ነው ተሰደበ፣ እንደ just ውሃ ነፈሰ ሄደዋል። ስለዚህ አንተ ከብዙ ሰዎች ጋር የምትዋደድ፣ ከብዙ ሰዎች ጋር የምትጫወት፣ ከብዙዎች ጋር የምትግባባ፣ ከብዙ ስንት ሰዎች ጋር የኖርኮ፣ ከስንት ሰው ጋር እንደው ዛሬ ይሄ ልጅ ተናገረኝ ብለ እንደዚህ መሆንም የለብህም። ይሄ ልጅ እንደዚህ አለኝ ብለ እንደዚህ መጮህም የለብህም። እንደኔ ማለት ነው። Just እንደ ተራ ሰው አድርገ ማለፍ ነው። እንደ ተራ ሰው እውነቴንም ነገር ሌሎቻችሁም አንድ ሰው አፉን ቢከፍትባችሁ ብሰደባችሁ ማለት ነው ለእናንተ ላይ ዞሮ ዞሮ መዘዝ ነው። ሌላ ትርጉም የለም፣ መዘዝ ነው። የት አባቱ ነው፣ እኔ ምን አባቱ ስለሆነ ነው እሱ እኔን እንደዚህ ብሎ የምናገረኝ ብላችሁ ዱላ ልታነሱ ትችላላችሁ፣ ልትመቱ ትችላላችሁ። መታችሁ ታስ እስር ነው፣ ቅጣት ነው። ትርፉ የምናገኛችሁ ምንም ወይኔ ባልመታ ነው። ከምን ለሚጠጣ ሰው፣ የሚያጭስ ሰው፣ የሚቅም ሰው፣ የሚሳደብ ሰው ማለት ነው። እውነቴን ነው የምነግራችሁ የሰው ልጅ እጅ ለሰበብ ለመሆን ነው። በቃ ከሰበብ ውጪ ከምን ውጪ ማለት ነው ምንም ነገር አታገኙ፣ ምንም ነገር አታገኙ ከሰበባቸው ውጪ ማለት ነው። ስለዚህ አንተ ይሄ ልጅ እንደ ተራ ሰው just አይተው ማለፍ ትችላለህ። ንቀም መተው ትችላለህ። ማንም ጎበዝ ሰው ነክ፣ የስራ ሰው ነክ፣ ጎበዝ የምትሰራ ሰው ነክ። ምንምም ደግሞ ይሄን ያልተስተነካው ቤተሰቦችን ተሰድበ okay normal። በአንተ ቤት መጣ፣ በስራ መጣ፣ ለመግባባቱ ሰደበ፣ ያቆሸሸ okay፣ ያሳምሙክ ሊሆን ይችላል። ይሄ ሁሉ ሊያናድድ ይችላል። ያ ያናድዳል። አንድ ሰው ቀጥረ አንድ ሰው መጥቶ ሲሳደብ እንትና ያስበላ። ግን ደግሞ ማለት ነው የእሱን ሁኔታ መመልከት ግድ ነው። ልጁ ሲጀመር ግዴታ ከጭስ በአንድ ጊዜ እኮ ሲጀመር በአንድ ጭስ ጊዜ ውጣ ማለት አይቻልም። ይሄ ልጅ ስራ የምታሰሩ ሰዎች አታሽቃብጡ። ራሳችሁ ታዋቂ ለመሆን እንትና ጎበዝ ጥሩ ሰዎች ለማስባል ብላችሁ ሳይሆን ልጁን የምታሰሩ ከሆነ ልጁን ሱስ በአንድ ጊዜ አቁም አትበሉ። ሱስ በአንድ ጊዜ አይሄድም። ሱስ ለምሳሌ ቡና ዛሬ ጠጥታችሁ ነገ ጠዋት ቡና አትጠጣ ብትባሉ ፈልቶ ፈልቶ አፍዬ ቡና አትጠጣ ብላችሁ እናንተ ቡና ነው የምትጠጡ። በቃ ሁሌ ቡና ነው የምትጠጡት። አትጠጣም እኔ እየቀዳው ስኒ ላይ እየቀዳው እያያችሁ ቡና አትጠጣም ብትባሉ ታቁሙታላችሁ? ለምንም አልጠጣም የምትሉ ንግግር ቃለ መልስ መስጠት ትጀምሩታላችሁ ማለት ነው። እሱም እንደዛ ነው። እሱም እንደዛ ስለሆነ ምንድን ነው ዛሬ ቶ ዛሬ ቶ ነገ ይወስዳል። 2 ቀን በኋላ ደግሞ አይወስድም። በአራተኛ ቀን ይወስዳል። በ20 ቀን አይወስድም። በ21 ቀን ደግሞ ይወስዳል። በ30 አይወስድም። በ3 ይወስዳል። በቃ እንደዛ እያደረገ እየተሻገር እየተሻገር እያቆም እያደር እየተሻገር መጠጡም ራሱ ዛሬ እንደዚህ በወር አንዴ በሳምንት አንዴ እየወሰድ እየወሰደ ምን ያደርጋል? ይከሽፈዋል፣ ይከሽፈዋል ማለት ነው እንጂ ዝም ብሎ አንተ ምን አባት ነው የምጠጣ? አንተ እኔ እንዲህ ነው ያደረጉ፣ እኔ አንተን እንደዚህ ነው የቀጠርኩት፣ ስድብ። ከዛም በኋላ ታዋቂ ለመሆን እሱን ይዛችሁ እኔ ነው የምቀጥርህ ችግር የለውም ትሉ። ከዛ ከገባ ቤታችሁ የስጋራ ሽታው ቤታችሁ ሊያሰራ አይችልም። ይሄ ማወቅ አለባችሁ። የዚህ ሀገር ደግሞ በጣም ነው የሚሸተው። እንግዲህ እኔ ያየ ሰው ነው የዚህ ሀገር በጣም ነው የሚያፍነው። በጣም ነው ጠረኑ ከባድ ነው። የካንሰር በሽታ የሚያመጣ አንደኛ የጭንቅላት እጥጥም በሽታ የሚያመጣ ራሱ እሱ ነው። ለሚያጭሰው ሰው ነው እንጂ ለሚጠርግ ለሚያጸዳው ሰው ከባድ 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 ነው። እና ያን ነገሮቹን እያሰባችሁ እያስተዋላችሁ ልጁን ቅጠሩ ስትቀጥሩ ማለት ነው። እና ፖለቲካ፣ ሃይማኖት please please፣ እኔ የሚገርመኝ ማለት ነው ብሔር ውስጥ አትምጡ እንዴ! ራሳችሁን ቻሉ። ብሔርን አታጋጩ።
ብሔር ለብሔር አታጋጩ፣ አታስጣሉን። እንዴ አሁን አንተ ዘላ ወደ ብሔር ውስጥ መግባት እንደ ተወጀ እኛ ተፋጅተናል፣ ራሳችን እንኖርበት እንዴ። እስከ መቼ ድረስ ፋራ እንሆን? እስከ መቼ ድረስ ነው የሀገሬ ልጆች ፋራ የምትሆኑ? አንድ ሰው በአንድ ተናግሮ ብላችሁ እንትና ማለት እውነት የምነግራችሁ ይሄ ከባድ ነገር ነው እና እንደዚህ ነገሮችን እንዳታደረጉት ማለት ነው። ከባድ ነው። ብሔራ ውስጥ ገብታችሁ ልጅ ልጅ በልጅ ስጋጭ ብሔር ጋር ምን ምን ስትጋጩ ብሔር ጋር እንዴት እንዴት ይሁን የሀገሬ ልጆች? ስለዚህ እኛ ብሔርና ብሔር መጋጨት አንፈልግም። ስትጣሉ ብሔርን አትድረሱ፣ ሃይማኖትን አታስገቡ። እርስ በራሳችሁ ብቻ ተጋጩ። እንደ ራሳችሁ እንደፈለጋችሁ ሁኑ፣ እንደፈለጋችሁ ተነጋገሩ፣ ራሳችሁ ፊቱ። እንደ እኛ እናቴ እንኖርበት። እንዴ ምን ሆኖ ንቃችሁ መቶ ሆኖ ንቃችሁ ይኸውልህ ንቅት ብላችሁ መቶ ሆኖ ስራችሁ ብቻ ነው የሚያዋጣችሁ። እንዴ ገና ደግሞ ብለህ እንዴ አንተ አሁን ስንት ነገር ስንት ያ ሁሉ መከራ አንድ ቀን ወጥተህ አንድ ቀን ትንፍስም ብለህ አታውቅም። አንድ ቀንም ተናግረህ አታውቅም። ዛሬ ላይ የሌለ ምስጢር፣ የሌለ ወሬ፣ የሌለ ነገሮችን መታችሁ ደግሞ ልትበጣብጡ፣ ይሄ ከእንደዚህ አይነት ሰው አይጠበቅም። አንተ እንዴ እርካታ ልጆች አባት ባለትዳር የሆናችሁ ሰዎች እንደዛ አይደለም። አንዳንድ ወጥተህ እንድትሳደብም ቁማር ስለሚፈልጉ ነው። ራሳችሁን ከአደጋ ቆጥቡ። የሀገሬ ልጆች እንዳትሸወዱ። ሁልሽን ሰምታችኋል። ዋ ይላል የሮማና YouTuber። ሁላችሁ ትምህርት ይሰጣችኋል። ፈታ ዘና በሉ ይላል የሮማና YouTuber። እንደምትመለከቱት የሀገሬ ልጆች ቻናሌን like፣ share፣ subscribe ማድረጋችሁን አትርሱ እላችኋለሁ። ሁላችሁን የሀገሬ ልጆች like በደውል ላይ ጫን ጫን አድርጉ። Subscribe ም ደውል ላይ አድርጉ። ሀሳባችሁን comment፣ አስተያየታችሁን አስቀምጡልን እላችኋል። ደህና ቆዩልን፣ ደህና ዋሉልኝ። Bye bye የሀገሬ ልጆች ሰንብቱልኝ።